እንደምን ዋላችሁ ተመልካቾቻችን። ከዕለቱ ከታህሳስ 2 2017 የብስራት የቀትር መረጃዎች ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። አምባሳደር ዶክተር ጀማል በከር የሹመት ደብዳቤያቸውን ለቱርክሜኒስታን መንግስት አቀረቡ። በፓኪስታን የፌዴራል አምባሳደር ሆነው የተሾሙት አምባሳደር ዶክተር ጀማል በከር ለቱርክሜኒስታን የፓርላማ አፈ ጉባኤ ዱንያጎዜቭ ጎልማኖቭ የሹመት ደብዳቤያቸውን አቅርበዋል። በዚህ ወቅት አምባሳደር ጀማል ከፕሬዝዳንት ታዬ አጽቀሥላሴ የተላከውን መልካም ምኞት ለፓርላማ አፈ ጉባኤ አድርሰዋል። የኢትዮጵያን ጠንካራ ሀገርነት የአፍሪካ ሕብረት መቀመጫ በመሆን ፓን አፍሪካኒዝም እያቀነቀነች ለዘመናት በአፍሪካ ሀገራት መካከል ወንድማማችነትና ትብብር እንዲጎለብት እያደረገች ያለውን ጥረት አስረድተዋል። አምባሳደር ዶክተር ጀማል በከር በኢትዮጵያ የተወሰዱትን የፖለቲካ፣ ማህበራዊ፣ የህግ ማዕቀፍና የማክሮ ኢኮኖሚ ሪፎርሞች መካሄዳቸውንም አስረድተዋል። ይህም በተለያዩ የኢኮኖሚ መስኮች በኢትዮጵያ ለመሰማራት ለሚፈልጉ ባለሀብቶች አማራጭ የቢዝነስ እድሎችን የፈጠረ እንደሆነም መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የቱርክሜኒስታን ፕሬዝዳንት በመወከል የሹመት ደብዳቤ የተቀበሉት የፓርላማ አፈ ጉባኤ ዱንያጎዜቭ ጎልማኖቭ በበኩላቸው ሁለቱን ሀገራት በተለያዩ የሁለትዮሽ መስኮች በማቀራረብ በአጋርነት ለመስራትና ግንኙነቱን ለማሳደግ እንደሚሰሩም ገልጸዋል። የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ከተቋቋመበት ጊዜ አንስቶ ለ700 አካል ጉዳተኞች የሕግ ድጋፍ ማድረጉን አስታወቀ። የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ከተቋቋመበት ካለፉት 5 ዓመት ጀምሮ ነፃ የሕግ ድጋፍ አገልግሎት መስጠት ዋነኛ የስራው ምሰሶ መሆኑን አቶ ሙሴ ጥላሁን የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ዳይሬክተር ለብስራት ራዲዮና ቴሌቪዥን ተናግረዋል። የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር አሁን ላይ በየዓመቱ ከ300 እስከ 400 ለሚሆኑ አካል ጉዳተኞች የሕግ አገልግሎት በተለያዩ መንገዶች እየሰጡ መሆኑን ገልጿል። በዋነኝነት በነፃ የስልክ መስመር በማዘጋጀት እንዲሁም በአካል በመቅረብ ከየትኛውም የኢትዮጵያ አካባቢዎች የሕግ ጥያቄ ያለው፣ የመብት ጥሰት ደረሰብኝ ያለ፣ የምክር ድጋፍ የሚፈልግ ሰው ካለ አገልግሎት እንሰጣለን ብለዋል። በመሆኑም የሕግ አገልግሎት በነፃ ለማግኘት እንደ ቅድመ ሁኔታ ያስቀመጡት አካል ጉዳተኛ መሆን ወይም የአካል ጉዳተኛ ቤተሰብ መሆኑን ገልጸዋል። የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ባለፉት 5 ዓመታት ከ700 በላይ ለሚሆኑ አካል ጉዳተኞች ቤተሰቦቻቸው እንዲሁም አንዳንድ ጊዜ አካል ጉዳትን መሰረት አድርገው የተቋቋሙ ማህበራት ጭምር የሕግ ጥሰት እንዲሁም የመብት ጥሰት ሲያጋጥማቸው ምክር ከመስጠት ባሻገር በነጻ ፍርድ ቤት ድረስ ውክልና ወስደው እንደሚከራከሩላቸውም ገልጸዋል። የማህበሩን አገልግሎት ለማግኘት በአካል ቢሮአቸው በመሄድ ከሰኞ እስከ አርብ አገልግሎት ማግኘት የሚችሉ መሆኑንም ገልጸዋል። እንዲሁም ከ20 በላይ በፍርድ ቤት ፍቃድ ያላቸው ፍቃደኛ ጠበቆች መኖራቸውን የገለጹት አቶ ሙሴ እነዚህ ጠበቆች ጉዳዩ በፍርድ ቤት ብቻ ነው እልባት ማግኘት ያለበት ብለው ካመኑ የተበዳዩን ውክልና በመውሰድ ፍርድ ቤት ወስደው መፍትሄ እንዲበጀለት ያደርጋሉም ብለዋል። የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ያቋቋሙ አሁንም በአባልነት እየሰሩ እየደገፉ ያሉ 70% የሚሆኑት ማየት የተሳናቸው መሆኑን ገልጿል። ከኢትዮጵያ ዓይነ ስውራን ብሔራዊ ማህበር ጋር ሕጎች እንዲለወጡ፣ እንዲሻሻሉ፣ በተለይ የአካል ጉዳተኞችን መብቶች የሚያጣብቡ ሕጎች የሚሻሻሉበትን ሁኔታ በመምራት ጭምር በተቀናጀ መልኩ በጋራ አብረው እየሰሩ መሆኑንም ገልጸዋል። ዘገባው የሰምሃር አለባቸው ነው። የሀገር በቀል እውቀቶች በምርምር ሊደገፉ እንደሚገባ ተመላከተ። ሀገር በቀል እውቀቶችን ለሀገራዊ ኢኮኖሚ እድገት ለመጠቀም በምርምርና በቴክኖሎጂ ሊደገፉ እንደሚገባ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ ገለጹ። የኢኖቬሽንና ቴክኖሎጂ ሚኒስቴር በኢትዮጵያ ያሉ ሀገር በቀል እውቀቶችና ቴክኖሎጂዎች ላይ ሲያካሄድ የቆየውን የዳሰሳ ጥናትና ዓለም አቀፍ ማህበረሰብ ተደራሽ ለማድረግ የሚያስችል ፖርታል ሰርቶ ከባለድርሻ አካላት ጋር ምክክር አካሂዷል። ምክክሩ ኢትዮጵያ ያላትን እምቅ የሀገር በቀል እውቀቶችና ቴክኖሎጂዎችን በማዘመን የኢኮኖሚ እድገት ማሳለጫ አንድ ምዕራፍ አድርጎ ለመጠቀም ያለመ ነውም ተብሏል። በምክክሩ ዶክተር ባይሳ በዳዳ የሀገር በቀል እውቀቶችን በምርምር በመደገፍ ከውጭ ላይ የሚመጡትን በማስቀረት ራሳችንን ችለን ለሌሎች ለመትረፍ በሚያስችል ስነ ምህዳር ላይ በመደራጀትና በመተባበር መስራት ይገባልም ብለዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር የቴክኖሎጂ ልማትና ሽግግር መሪ ስራ አስፈጻሚ ዶክተር ተክለ ማርያም ተሰማ በበኩላቸው የምርምር ድጋፍ የሚፈልጉ የሀገር በቀል እውቀቶች መረጃዎችን በማዘመን በሁሉም የዓለም ሀገራት እውቅና እንዲያገኙና ወደ ሀብት ተቀይረው ተጠቃሚነታቸው እንዲሰፋ ስራዎች እየተሰሩ መሆኑን አንስተዋል። የሀገር በቀል እውቀቶች ናቸው ተብለው በምርምር የተረጋገጡና እውቅና ያገኙትን በፖርታል በማስቀመጥ ለህብረተሰቡ ተደራሽ ይደረጋል ማለታቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ያመላክታል። ሐሰተኛ ሰነዶችን ለግለሰቦች ሲያከፋፍል የነበረ ጥበቃ ሰራተኛ በቁጥጥር ስር ዋለ። ግለሰቡ ህገወጥ ተግባሩን የሚፈጽመው በሚያርፍበት የጥበቃ ቤት ውስጥ መሆኑ ታውቋል። ተጠርጣሪው በቁጥጥር ስር የዋለው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቦ አካባቢ ነው። ሐሰተኛ ሰነድ በማዘጋጀት ለግለሰቦች እንደሚያሰራጭ መረጃ የደረሰው የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ጥቆማውን መነሻ በማድረግ ተጠርጣሪውን ግለሰብ በቁጥጥር ስር አውሏል። ተጠርጣሪው በቁጥጥር ስር ከዋለ በኋላ የፍርድ ቤት የመበርበሪያ ትዕዛዝ በማውጣት ወረዳ 1 ለቦ አካባቢ ከሚገኝና ጥበቃ እንዲሰራ በተረከበው ጅምር ቤት ውስጥ ብርበራ በሚደረግበት ወቅት 93 ሐሰተኛ የቤት ካርታ፣ 13 ክብ ማተም፣ 91 ሐሰተኛ የቀበሌ መታወቂያ፣ 2 የኃላፊ ቲተር የያዘ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታውቋል። የሕገ ወጦች የወንጀል አፈጻጸም ስልት ምንም እንኳን ድብቅና የተወሳሰበ ቢሆንም ከሕዝብ ዓይን የሚሰወር እንደሌለ ያስታወቀው ፖሊስ ሁለተኛ ተጠርጣሪ ለመያዝ ጥረት እያደረገ እንደሚገኝም ገልጿል። የሕገወጥ ሰነዶች መበራከት የሚያስከትለውን ሀገራዊ ጉዳት በመገንዘብ ሐሰተኛ ሰነዶችን የሚያዘጋጁና የሚጠቀሙ ግለሰቦችን በመለየት መረጃ በመስጠትና በሕግ እንዲጠየቁ በማድረግ ረገድ ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ አሳስቧል። በካፋ ዞን ለምን አገላገልከኝ በማለት የገዛ ወንድሙን በጦር ወግቶ ሕይወቱ እንዲያልፍ ያደረገው ግለሰብ በቁጥጥር ስር ዋለ። በካፋ ዞን የሺሾ እንዴ ወረዳ ህዳር 29 ቀን 2017 ዓ.ም ከምሽቱ 3 ሰዓት ታናሽ ወንድሙን በጦር ወግቶ የገደለው ግለሰብ በቁጥጥር ስር መዋሉ ተገልጿል። ፖሊስ ተጠርጣሪውን ለመያዝ ባደረገው ክትትል በ24 ሰዓት ባልሞላ ጊዜ ውስጥ በክትትል የተያዘ ሲሆን ለፖሊስ በሰጠው የእምነት ቃል በዕለቱ ከባለቤቱ ጋር በተፈጠረ ጊዜያዊ ጸብ ሚስቱን በገጀራ ለመቁረጥ ሲል ሚስት የይድረሱልኝ ጩኸት በማሰማቷ ምክንያት ታላቅ ወንድሙ ወንጀል ውስጥ እንዳይገባ በማሰብ ታናሽ ወንድምየው ገጀራውን መቀበሉን ተናግሯል። ተከሳሽ ለምን አገላገልከኝ በሚል ቂም ይዞ መኖሪያ ቤት በመሄድ የወንድሙን ጦር ይዞ መንገድ በመጠበቅ በያዘው ጦር በግራ ጎኑ 3 ቦታ በመውጋት ሕይወቱ እንዲያልፍ ማድረጉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። ለፖሊስ የሰጠውን የእምነት ቃል ለወረዳው ፍርድ ቤት እንዲያረጋግጥ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 35 መሰረት ለፍርድ ቤቱ ተረጋግጦ መቅረቡ ተገልጿል። ዘገባው የሳምራዊት ስዩም ነው። ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎች እንውሰዳችሁ። አሜሪካ በሶሪያ ስልጣን የጨበጠውን HTSን ከአሸባሪ ቡድኖች ዝርዝር ውስጥ ልታስወገድ መሆኑ ተሰማ።
ተሰናባቹ የባይደን አስተዳደር በአሜሪካ አሸባሪ ዝርዝር ላይ የሰፈረውን የሶሪያን ቡድን HTSን ከዝርዝሩ ለማስወገድ ውይይት እያካሄደ መሆኑን ኤንቢሲ ኒውስ ሁለት ስማቸው ያልተጠቀሰ የወቅቱ ባለስልጣናትና የቀድሞ ከፍተኛ ባለስልጣንን ጠቅሶ ዘግቧል። እርምጃው እየታሰበበት ያለው ዓለም ከአዲሱ መንግስት ጋር የሚያገናኝበትን መንገድ ለመፍጠር ነው ሲሉ የቀድሞ ባለስልጣናት ተናግረዋል። ሁለቱ የወቅቱ ባለስልጣናት ውይይቶች ገና በመጀመሪያ ደረጃዎች ላይ ይገኛሉ ብለዋል። ነገር ግን አስተዳደሩ በቅርቡ አሸባሪ የሚለውን ስያሜውን ለማንሳት እየፈለገም ይገኛል። እሁድ ዕለት የቀድሞውን የሶሪያ ፕሬዝዳንት አልአሳድን ከስልጣን ያስወገደውን ህዝባዊ አመፅ የመራው HTS ከአልቃይዳ ጋር የተቆራኘ ቢሆንም አልጁላኒ በመባል የሚታወቀው የቡድኑ መሪ አህመድ አልሻራህ በ2016 ከቡድኑ ተገንጥሏል። ቡድኑን ከአሸባሪነት ዝርዝር ከማስወገድ በተጨማሪ የቡድኑን መሪ አልሻራን ለመያዝ ወይም ያለበትን ለጠቆመ የ10 ሚሊዮን ዶላር ጉርሻ አሜሪካ ከዚህ ቀደም እንደምትሰጥ የተገለጸው እንደሚሰረዝ የአስተዳደሩ ባለስልጣናት ተናግረዋል። አልሻራ ቡድኑን ከአልቃይዳ ጋር ካለው ግንኙነት ራሱን ለማራቅም ሞክሯል። ባለፈው ሳምንት ከሲኤንኤን ጋር ባደረገው ቃለ ምልልስ ሶሪያ ወደ አስተዳደር ወደ ተቋማት ተሸጋግራለች ሲል መናገሩ ይታወሳል። የአልአሳድ ኃይሎችና በኢራን የሚደገፉ ሚሊሻዎች አካባቢውን ለቀው ከሸሹ በኋላ ጦራቸው የምስራቅ ሶሪያን ዴር አዛር ከተማን መቆጣጠሩን አዲስ በሰጡት መግለጫ ሰጥተዋል። የእስራኤል ጦር በሶሪያ በሚገኙ ወታደራዊ ኢላማዎች ላይ ባለፉት 48 ሰዓታት ውስጥ የስትራቴጂክ የጦር መሳሪያዎች ክምችት በአሸባሪ አካላት እጅ ውስጥ እንዳይወድቅ በሚል 480 ያህል ጥቃቶችን መፈጸሙን አስታውቋል። ለአልጀዚራ እንደተናገሩ ሶሪያውያን መረጋጋት እንደሚያስፈልጋቸውና የፖለቲካ ሽግግርን ለማመቻቸት ከቀድሞ መንግስት አባላት ጋር እየተገናኘን ነው ብለዋል። አቡ መሐመድ አልጁላኒ በመባል የሚታወቁት የኤችቲኤስ ኃላፊ አህመድ አልሻራ ለስካይ ኒውስ እንደተናገሩት ሶሪያ በሽር አልአሳድን ከስልጣን ካስወገዱ በኋላ ወደ ልማት፣ ታድሶና መረጋጋት ሶሪያ እየገሰገሰችም ነው ብለዋል። ሰሜን ኮሪያ የማርሻል ሕግ ሙከራ ያደረጉትን የደቡብ ኮሪያ ፕሬዝዳንት አምባገነን ስትል አፌዘች። ሰሜን ኮሪያ ለደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ማርሻል ሕግን ለመጣል ያደረጉት ሙከራ ከወታደራዊ መፈንቅለ መንግስት ጋር በማመሳሰል ፋሽስታዊ አምባገነን መንግስት እየመሩ ነው ስትል ገልጻለች። የደቡብ ኮሪያ ፕሬዝዳንት ዮን ባለፈው ሳምንት አስደንጋጭ መግለጫ የሰጡ ሲሆን የሰሜን ኮሪያው ደጋፊዎች መንግስታቸውን ለመናድ እየሞከሩ ነው ሲሉም ከሰዋል። የዮን ፖለቲካ ወደፊት እጣ አሁንም እርግጠኛ አይደለም። የገዛ ፓርቲያቸው አባላት እስካሁን ፕሬዝዳንቱን ለመክሰስ ፈቃደኛ ባለመሆናቸው የተነሳ ቀጣዩ ጊዜ ምን ይዞ እንደሚመጣ አልታወቀም። ሰሜን ኮሪያ በዛሬው ዕለት በመንግስታዊ ጋዜጣ ሮዳንግ ሲሙን በገጽ 6 ላይ በወጣው ጽሑፍ የዮንን ውሳኔ እብድነት ነው ስትል ገልጻ ባህሪውን ካለፉት ወታደራዊ አምባገነኖች ጋር አመሳስላለች። በአስፈሪነት በገዛ ወገኖች ላይ ሽጉጥ ደቅኗል ስትል ሰሜን ኮሪያ የጎረቤቷን መሪ አጣጥላለች። የዮን ድንገተኛ የማርሻል ሕግ መግለጫ የተስፋ መቁረጥ ምልክት እንደሆነና የዮን የፖለቲካ ሕይወት ቀደም ብሎ ሊያበቃ ይችላል የሚል ግምት ተሰጥቶታል። በሮዶንግ ሲሙንም ላይ የወጣ ጽሑፍ በሴኦል የተካሄደውን የተቃውሞ ሰልፎች የሚያሳዩ ፎቶግራፎችም ነበሩበት። ወጣት ደቡብ ኮሪያውያን ብስጭታቸውን ሲገልጹ በምስሉም ያሳያል። የዮን ለአጭር ጊዜ የዘለቀው የማርሻል ሕግ ሀገሪቱን በፖለቲካዊ ቀውስ ውስጥ የከተታት ሲሆን በስልጣን ላይ ቢቆዩም በሀገር ክህደት ወንጀል እየተመረመሩ ከሀገር እንዳይወጡ ተከልክለዋል። የዩን ገዢ ፒፕል ፓወር ፓርቲ በሳምንቱ መጨረሻ ፕሬዝዳንቱን ለመክሰስ የተደረገ ሙከራ እንዳይሳካ ድምፅም ሰጥቷል። ነገር ግን በፓርላማ አብላጫውን የያዘው ተቃዋሚ የዲሞክራሲ ፓርቲ ዮንን ለመክሰስ እንደሚሞክር ቃልም ገብቷል። ለዚህም ቅዳሜ ሌላ የድምፅ አሰጣጥ ሂደት በምክር ቤቱም ይጠበቃል። ተመልካቾቻችን፣ የዕለቱን የታህሳስ 2 2017 የብስራት የቀትር መረጃዎችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጌ ነበር። ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝኩኝ ቀናችሁ የተዋበና የደመቀ ይሁንላችሁ።